ነው አልናፈቅኩም እንዴ?
ናፍቀሽኛል። መተሽ ሰላም ብለሽኛ እንዴ?
ድጋሚ አልናፈቅኩም። እኔ አሁን ደርሰህ ስትመጣ ናፈቅኝ።
ማርያም ምን ሆንሽ? ምን ሆንሽ?
ምን አባቴ ይሆናለሁ?
ቶሎ በያ ንገሪኝ፣ እንሂድ። ሰዓት አንብላ። በእናትሽ።
ታውቃለህ፣ በጣም ነው የምወድህ።
አውቃለሁ። እኔም እኮ
ደግሞ በጣም ነው የማከብርህ። እንዳትቆጣኝ፣ ከዛ ደግሞ እንዳትሰድበኝ። ሁሉም ሰው የሚያደርገው ነገር normal ነገር ነው።
ምንድን ነው?
ሳመኝ። እንዴ ማን እናቴን ትስመኛለች? ይቀልዳል እንዴ? ጉንጬን ትስመኝልህ?
እኮ እኮ ስምሻለሁ።
ግንባሬን ትስመኝልህ? ከንፈሬን ሳመኝ።
ኧረ ከንፈሬ ሳመኝ፣ ኧረ ከንፈሬ ሳመኝ። ሀይሚ የእውነት ባለፈው live ላይ ከንፈሯን ሳማት ሲሉ ነበር። ከዛ አምጥተሽ ነው ይሄንን prank። ወይኔ ሀይሚ የስራሽ ይስጥ። ብሩኬ አፈረ አፈረ፣ እናንተ አፈረ። ወይኔ ብሩኬ፣ ወይኔ ብሩኬ፣ ይሄ ልጅ እናንተ ድንግል ሳይሆን ወይኔ ሀይሚ፣ ወይኔ ሀይሚ፣ ኧረ በእናትሽ ቲክቶክ ሰዎች የተመቱ ነው። ከነሱ አታምጪ ባክሽ፣ ባክሽ ከ YouTube ይሻልሻል። ኧረ ኧረ ቲክቶክ ላይ ባለፈው ማለት ነው live ላይ ምን አሉ? ከንፈሯን ሳማት አሉ። ከዛ ነው ይህንን አተሳሰቡን ያመጣችሁ። ወይኔ ሀይሚ ተይ ይቅርብሽ፣ ይቅርብሽ፣ ይቅርብሽ እባክሽ። ልጁ የሚገባ ቦታ ነው ያጣ ብሩኬ ማፈሩን ትቶ ማለት ነው። እግዚአብሔር ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ እያልኩ ብቅ ብዬላችኋለሁ። ቪዲዮ ሲጀምሩ like እያደረጋችሁ ጀምሩ ማለት እወዳለሁ ውዶቼ። በእግዚአብሔር like ስትጭኑ ማለት ነው like ኳን ጫን ካደረጋችሁ በቃ ብዙ ሰዎች ጋር የሚደርስ አቅሙ ይኖራል ቪዲዮ ማለት ነው። ወዳችኋለሁ። ከዛ በተረፈ ግን የዛሬ ሀይሚዬ የሰራችሁ ነገር ይገርማል፣ ይደንቃል ነው ምላችሁ። በጣም ነው የሚደንቀው ውዶቼ። ለማንኛው ግን በዚህ አጋጣሚ እግዚአብሔርን ነው ምላችሁ ምን አይነት ጨዋ ልጆች እንደሆኑ እሷም እሱም አሳየችን፣ ማርያምን አሳየችን። አንዳንድ ሰዎች ማለት ነው ከካሜራ ጀርባ ብዙ ነገር የሚያደርጉ ይመስላል። ለምሳሌ ባለፈው ራሱ በሌሊት ማለት ነው የጌሙ ዕለት ማለት ነው ብዙ ነገር ስሉ ነበረ ሰዎች ማለት ነው። እና ሌላ ሰው አልታየም ካሜራ ላይ ግን ሌላ ቤት ውስጥ ሌላ ሰው ነበረ። ግን ካሜራ ላይ የታየ ሀይሚና ብሩኬ ብቻ ነበረ። እና ውዶቼ የእውነት ስነግራችሁ ፍፄ ከካሜራ ጀርባ እዛው ቤት ውስጥ ነበረ። ስለዚህ ምንድነው እነዚህ ልጆች የጨዋን ጨዋ፣ ጨዋ ያሳደገ፣ ጨዋ የወለደ፣ ጨዋ የአተሳሰቡን ያስተማረ ልጆች ናቸው። እግዚአብሔርን ነው የምላችሁ። አያችሁ አይደለም? ለምሳሌ ቀለበት ለምን አድርግለትም ብሩክና ሀይሚ ለምን እንዲህ አይሆንም የምትሉ ሰዎች ዛሬ በቂ መልስ ያገኝተናል። ሁላችም እግዚአብሔርን ነው ምላችሁ። ሀይሚ ይሄን ቀለበት ከካሜራ ጀርባ ነው አደረገችው፣ አደረገላት፣ ያጠለቅላት ስንለው ነበረና ዛሬ እኔ መልስ አግኝቻለሁ። እናንተን አዶን ነው ብቻ አላቅም። ምንድነው አለ ብሩክ፣ እኔና አንቺ እኮ ቃል አለን፣ በሰዓቱ ይሆናል፣ ጊዜ አለው ነው አለው እንጂ እኔ አንገቴ ብቆረጥ እኔ አልስምሽም አላለም። ዛሬ ሊሆን አይችልም፣ የሚሆን ቀን አለ፣ ጊዜ አለ ነው አለው። እግዚአብሔርን በጣም ነው ደስ ያለኝና እኔ እንጃ ይህን አባት በጣም ጨዋ ሰው ነው። እግዚአብሔር ደነገጠ ከንፈሬ ወይ ወይ ደነገጠ። እናንተ በጣም ነው ደነገጠ። ስማት ብኖ ስሜ ቢሆንሽስ ምን ይሉኝ ይሆን እያለ ደነገጠ ነው ብላቸው እግዚአብሔር ካሜራ ደብቃ እንግዲህ በጠዋት ተነስታ ከእንቅልፍ ቀስቅሳ መኪና ውስጥ ካሜራ ደቅና ወይ ሀይሚዬ ወይ ሀይሚዬ እስከ ሌሊቱ 8 ሰዓት አልተኛም ማለች። ይሄን እያሰብኩ እያሰላሰልኩ እስከ ሌሊቱ 8 ሰዓት ድረስ እንቅልፍ አልወሰደኝም አለች። ተሳክቶለታል። የእውነት በጣም ተሳክቶልሻል የኔ ቆንጆ። በጣም ትልቅ ትምህርት ነው።
የሚገርማችሁ ማለት ነው። ከዛ በተረፈ ከትምህርቱ በተረፈ ደግሞ ምንድን ነው ሀይሚና ብሩኬ ማንነታችሁ እንዲህ ነው ግልጽ አድርጋ ያሳየችን። እግዚአብሔርን ነው የምላችሁ። ብዙዎቻችን ከካሜራ ጀርባ ብዙ ነገር ውስጥ የሚገቡ የሚመስለን ሰዎች አለን። ገብቷቸዋል አይደለም? ስለዚህ ሀይሚና ብሩኬ እንደዚህ በክብርና በፍቅር በመተሳሰብ እሷን ታከብራለች፣ ትወዳለች፣ እሱም እንደዛ። ግን አስቦ አቅዶ ያለው ቀን አለ። ገባችሁ አይደለም? እዚህ ቦታ ስንደርስ ነው፣ እዚህ ጊዜ ነው፣ ይሄን ጊዜ ነው፣ ይሄ አመት ነው፣ መጀመሪያ ይሄን አስቀድመን ነው፣ መጀመሪያ ይሄ ስንጨርስ ነው ተብሎ ቃል የተግባቡበት ነገር አለ። እነሱ ገባችሁ አይደለም? ስለዚህ ለምሳሌ አንድ ማንን ልጠቀስላችሁ፣ ማርቆስ ሊጠቀስላችሁና ሀይሚና ብሩኬም እንደዚህ ለምን የሀይሚና የብሩኬስ መቼ ነው? ሀይሚና ብሩኬም በቅርቡ እንዲህ ማድረግ አለባችሁ፣ ፍቅራችሁን መገላለጽ አለባችሁ፣ እንዲህ መሆን አለባችሁ፣ እንዲህ በቃ አሁን ዛሬ መልስ አግኝታችኋል ብዬ አስባለሁ። እኔ 100% ሁኜ ነው የምነግራችሁ፣ መልስ አግኝቻለሁ በነዛ ነገሮች ማለት ነው። ምክንያቱ እነሱ ቃል የገቡበት እሷን ቃል ገብታለች ለሱ፣ እሱም ደግሞ ለእሷ ቃል ገብተዋል። እና ይሄ ነገር ምንድን ነው? ክብር ነው፣ ፍቅር ነው። አብሮ እንደሚጓዙ እሷ እሱን አክብራ እሱን ፈርታ፣ እሱ ደግሞ እሷን አክብራ እሱን አክብራ እሱ ፈርታ፣ እንደዛ ነገሮች ነው ልጆቹ አብሮ የተጋዙ አሉት። እና ክብርና ፍቅር አብሮ ሲሄድ በጣም ነው ደስ የሚለው ውዶቼ። አንዳንድ ሰዎች ምንድነው ፍቅርን ብቻ እንትን እይታ አድርጎ ይሄዳል፣ ግን ከፍቅሩ ይልቅ ክብሩ ይበልጣል። ሰው ልጅ ሲከባበር ፍቅር ይመጣል። እውነቴን ነው የምላችሁ። አንድ ሰው ስታከብሩ ምናምን ፍቅር ይመጣል እና ክብር ነው የሚበልጠውና ሀይሚና ብሩኬ ምን አለ እንደ ከዚህ በፊት ተከባብረን ተፈራርተን እንኑር የሌለን ሀይሚ ስነ ስርዓት፣ ሀይሚ ስነ ስርዓት ፈርቷል ይሄ ሰውዬ። ኧረ በእናትህ፣ ኧረ በእናትህ ቆፍጠን በይ በእናትህ። ይፈራል እኮ ልጅቷ ድብስብስ ስታደርገው ፈራ ፈራ እኮ እግዚአብሔርን። አቤት ስነ ስርዓት ነው አላት። የኔ አባት ብቻ ጨዋ ልጅ ነው፣ ማርያምን ጨዋ ልጅ ነው። እና አንድ ነገር ደግሞ አሚ ያለችው ነገር አለ። ብሩኬ በጣም የዋህ ሰው ነው፣ በጣም ጥሩ ሰው ነው። ሴት ልጅ ሲቀርበው እንደ ራሱ አስቦ በቃ በንጹህ ልብ ነው የሚቀርበው ምናምን በጣም ይፈራለሁ በዚህ ነገር ብላለች ሀይሚ። እውነትሽን ነው ሀይሚዬ፣ ማለት ሴት ልጅን ያከብራል፣ ለሴት ልጅ ክብር አለው። በዛም ደግሞ ሴት ልጅ ከቀረበ ሴት እሱ ፍቅር ውስጥ አይገባም፣ ሌላ ነገር ውስጥ አይገባም። ያቺ ሴት ግን ትገባለች። ምክንያቱ ወንድ ልጅ ሲያከብራችሁ በጣም ነው ፍቅር የሚመጣ። ገባችሁ አይደለም? ስለዚህ ሀይሚ ይሄ ነገር በጣም እፈራለሁ ከብሩኬ ብላለች እና አትፍሪ የኔ ቆንጆ። ለዚህ ነው እሱ የሆነ ሴቶች ጋር ሲያይ በጣም የምናደደው በጣም የምበሳጨው ምክንያቴ ይሄ ነው ብላለች። መናገራ በጣም ነው ደስ ያለኝ። ምክንያቱ እውነቴን ነው የምላችሁ እኛ አሁን ለምሳሌ ብሩኬ ከሌላ ሴት ጋር እንድናይ አንፈልግም፣ እሷም አትፈልግም ማለት ነው። እሱም እንደዛ እሱ ግን በጣም ነው የሚተማመንባት፣ በጣም ነው የሚተማመንባት። ምክንያቱ እንደምትወድና እንደምታፈቅረው ያውቃል። እሷ ደግሞ ትፈራለች። ሴት እሱ በሱ በኩል ሳይሆን በሴቲቱ በኩል ነው የምትፈራ። እና እውነትሽን ነው ሀይሚዬ የኔ ቆንጆ። ለዚህ ነው እንግዲህ ዋጋ የከፈለች እኮ በህይወቷ ማለት ነው። ትምህርት ትታ ስንት ነገር ትታ እሱን የተከተለችው ዩኒቨርሲቲ ያቋርጣ ከሱ ጋር ልትቀጥለው ወይም ደግሞ ነገሮችን በዚህ መንገድ ልታስኬደው የቻለችው ምክንያት ለዚህ ነው ማለት ነው ውዶቼ። ምክንያቷን ተናግራለች። በጣም ነው ደስ ያለኝ የእውነት ስነግራችሁ። እኔ ግን የብሩኬ በጣም ጨውነቱ፣ በጣም ደግነቱ፣ በጣም ክብር ያለው ሰው መሆኑ በጣም ነው በጣም ነው ያሳየችን ሀይሚዬ የኔ ቆንጆ። እናመሰግንሻለን፣ እንወድሻለን። አንተም እንደዛ እንወዳለን፣ እናከብራለን የኔ አባት። አሁን audience ደግሞ ምን ይላሉ?
ለምን አልሳምካትም ይሉኛል። ለምን አልሳምካትም ይሉኛል። አሁን ብዙ audience አሁን እንደዛ ይሉኛል። ወይኔ በካሜራ ፊት ስሜሽ ቢሆንስ እያለ በጣም ብዙ ነገሮች ውስጥ ገብተዋል። ግን ሀይሚ በእግዚአብሔር ሁለተኛ እንደዚህ አታደርግ ነው አለ። ያሳቀኝ ቦታ እዚህ ጋር ነውና በእግዚአብሔር እንደዚህ አታደርግ ሁለተኛ ሌላ ነገር ይሻላል ነው ያለውና የኔ አባት ይሄ ምንድን ነው? ከክብር ጋር የተያዘ ነው ውዶቼ፣ ከቃል ጋር የተያዘ ነው። እዚህ ጋር ጎንጨል ስማው ስትሉ እንኳን ፈርቶ ፈርቶ እምቢ አለ። እግዚአብሔርን ፈርቶ እምቢ አለው። እዚህ ጋር አፈረ አፈረ ነው ብላችሁ ምገባ ቦታ ነው አጣ። ክርስቶስን ቆርጬ ነው ወጣሁት እዚህ ጋር እንደሆን ማለት ነው። አንገቱን ደፍቶ በጣም ነው የደነገጠ። ካሜራ መሆኑ ሲያውቅ ማለት ነው። መድኃኔዓለም ካሜራ ፊት ነው ያ ሁሉ ያወራሁት ነው አለው እና በጣም ነው ያስገረመኝ። ማርያምን እኔ አባት ብቻ ፈርቷል፣ አፍሯል። እዚህ ጋ ስሜስ አንቺ ስሜሽ ብሆንስስ እኔ እሺ ብዬ ስምላለሁ እንዴት ትላለች? አይሄደው ወይኔ እውነት ነው እናንተ። እሺ ሀይሚ በቃ እሺ ካልሽ ልሳምሽ ካለ ምን ትል ሆኖ እሱን ነበረ ማለት የፈለኩት። እሺ ብላት ኖሮ እግዚአብሔር ምን ይውጠው ነበረ። አሁን ካሜራ ደቅና ይሄ ማድረጓ በጣም ከባድ ነው። ቤተሰብ የእውነት አፈረ፣ አፉን ይዞ ኢየሱስ የሚገባ ቦታ ነው አጣ ልጁ። ድንጋጤ ማለት ነው። በጣም ነው ደነገጠው። እና ቪዲዮን አትጭኒ ነው አለ መጨረሻ ላይ። ለመጀመሪያ ጊዜ ነው የሰማሁት ብሩኬ ይሄ ቪዲዮ አይጫንም ብሎ ሲናገር ዛሬ ነው የሰማሁት። ክርስቶስ ነው አንድ ቀንም ብሎ አያውቅም። ይህን ቪዲዮ አትጭኒ 1 ሚሊየን ይሰጥሻለሁ ነው አለ። እስቲ እናዳመጣቸው። የምሬ ነው የምላችሁ ውዶቼ፣ በጣም ነው ገረመኝ። በጣም ነው የሚገርመው። ብቻ
ከኔ ጋር መሳፈጥ
ከጋቢናው ረጂ ምናምን ያልኩሽ አይደል?
ከኔ ጋር መሳፈጥ ቅርብ። ከዛ
በጣም ልይት ያለው ጨዋ እኔ ቃል ጭራሽ ሳመኝ ምናምን እንኳን ተውና ወንድ ልጅ ራሱ ይንጠለጠል ነበር።
ይብስብኛል እኮ። እኔ ከባሰብኝ ይብስብኛል
ዛሬም አታርፍም ይብስብኛል ስላለ እሺ።
እና ጨዋ ልጅ ነው። በጣም ነው አደነቅኩት። 100% እንተማመንባለን። የኔ አባት
ምን 1 ሚሊዮን ብር ትሰጠኛለህ?
1 ሚሊዮን ብር ሀብታም ሰው እሰጥሻለሁ።
የኛ ቅመም የኛ ውድ ይሆንሽ እንወዳችኋለን። እግዚአብሔር አምላክ
ቤተሰቦችን ያዝናናል ብዬ ነው ጭናለሁ። ይቀልዳል እንዴ? አዎ ጌታ ቤተሰብ ፏ በሉበት እየለመነኝ ነው። ሀብታም ሰውን 1 ሚሊዮን ብር ሰጥሻለሁ እያለኝ ነው። ይቅርታ አይደለም 1 ሚሊዮን ብር ዓለምን ቢሰጠኝ ራሱ ይሄን ቪዲዮ ከመጫን ወደኋላ አልልም። ተዝናኑበት፣ ፈታ በሉበት። አብራችሁኝ ስለነበራችሁ እናመሰግናለን።
ይቅር በሏት፣ ይቅር በሉኝ፣
ይቅር በሉን።